ሰላም ሰላም ቅዱሳን፣ በኢትዮጵያና በኤርትራ በመላው ሀገር ላይ የምትኖሩ እግዚአብሔር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። መንፈሳዊ ሕይወታችሁ ሁሉ ሰላም፣ ጌታ ይመስገን። ክብሩን እግዚአብሔር ጠቅልሎ ይውሰድ። አለው አላችሁ ይመስገን። ዛሬም ደግሞ በሌላ ቪዲዮ ወደ እናንተ መጥቻለሁ። በዚህ ቪዲዮ እንግዲህ ቃል እንደገባሁላችሁ አንድ ትምህርት ይዤላችሁ እመጣለሁ ብዬ ቃል እንደገባሁላችሁ ዛሬ በዚህ ቪዲዮ ከች ብያለሁ። ይህንን ቪዲዮ እንግዲህ እስከ መጨረሻ እንድታዩት እጋብዛለሁ። ሀሳቡን በደንብ concept ኡን በደንብ ለመያዝ በትምህርቱም ላይ ጠንካራ አቋም እንድትይዙ እንደሆንላችሁ ይህንን ሀሳብ ወይም ይህንን ቪዲዮ እስከ መጨረሻ ማየት አለባችሁ። ማየት ትችላላችሁ። ደግሞ ለእግዚአብሔር ጊዜ እንደምትሰጡት እግዚአብሔርን እንደምትወዱት አምናለሁ። ስለዚህ የእግዚአብሔር ስምና የክርስቶስ ስም በሚነሳበት ቦታ ሁሉ ረዥም ጊዜ እንደምትሰዉት እርግጠኛ ነኝና እስከ መጨረሻ እንድታዩት በትህትና እጠይቃለሁ። ለዚህ ቻናል ደግሞ አዲስ የሆናችሁት subscribe እንድታደርጉልኝ፣ subscribe በማድረግ አበረታቱኝ፣ share አድርጉ። ደግሞ ሌሎች በዚህ ቪዲዮ እንዲባረኩ በሀሳቡ እንዲጸኑ share በማድረግ like በማድረግ እንድሰራላችሁ የምትፈልጉትን ሀሳብ ደግሞ comment ላይ በማስቀመጥ አበረታቱኝ። አብረን እንማር፣ አብረን የእግዚአብሔርን ቤት እንገነባ። እግዚአብሔር ለዘላለም ጌታ ነው። እግዚአብሔር አምላክ የተመሰገነ ነው። ክብር ለእግዚአብሔር ይሁን። ዛሬ አንድ ትምህርት አብረን የምንማረው ይሆናልና ይህም ትምህርት እንዲህ በሚል ርዕስ ነው ወደ እናንተ ይዤ የመጣሁት። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ማን ነው የሚለው ጥያቄ ቢሆንም ለአንተ ይህንን ቪዲዮ ለምታየው ለአንተ ኢየሱስ ክርስቶስ ማን ነው? ለአንቺ ኢየሱስ ክርስቶስ ማን ነው? ወይም ለእርሶ ኢየሱስ ክርስቶስ ማን ነው? ለሀብታም ኢየሱስ ማን ነው? ለድሃው ኢየሱስ ማን ነው? ለፕሮቴስታንት ኢየሱስ ማን ነው? ለሙስሊሙ ኢየሱስ ማን ነው? ለኦርቶዶክሱ ኢየሱስ ማን ነው? አዎ፣ ብዙዎች የራሳቸውን ሀሳብ ወይም የራሳቸውን አመለካከት እንደሚያስቀምጡት ባይሆንም እንዲህ ይሉታል። ኢሳ ነው ይላሉ። ነቢይ ነው፣ የሰውን ልጅ እንዲያገለግል የተላከ ነቢይ ነው ይላሉ። አንዳንዶች ደግሞ ሰነፍ ነው ይላሉ። ሰነፍ ነው፣ ሞኝ ነው ይላሉ። አንዳንዶቹ ደግሞ ስህተት የሌለ ጠንካራ አስተማሪ ነው ብሎም ይቀበሉታል። ይሄም ብቻ አይደለም፣ በዚህ ብቻ የሚያቆም አይደለም። ኢየሱስ ሰውን የሚመስል ነው እንጂ ሰው አይደለም ብሎም ያምናሉ። በዚህ ቢያበቃ ጥሩ ነበር። የተለያየ concept አለ። በእያንዳንዱ ቤተ እምነት ላይ ስለ ኢየሱስ ክርስቶስ ራሱን የቻለ አመለካከት ያለ ቢሆንም መጽሐፍ ቅዱስ ግን ምን ይለናል? ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ምን ይለናል? ምንን ተምረናል? እንዴትስ አመን ነው? እንዴትስ አመን ነው? እንዴትስ ተቀበልነው? ከዚህ በኋላ በሚቀጥለው ሀሳብ ላይ በደንብ ሀሳቡን ላስቀምጥላችሁ እፈልጋለሁ። ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለእርሶ፣ ለእኛ፣ ለኢትዮጵያውያን፣ ለአውሮፓውያን፣ በምድር ላይ ላለው ለሰው ልጅ ኢየሱስ ክርስቶስ ማን ነው? ማን ሆኖ ነው የምታየው? ምንድን ነው ብለን ነው የምንከተለው የምንቀበለው? እርሱ የሰላም አለቃ ነው። የዘላለም አምላክ ነው። እርሱ ፈጣሪ ነው። ነገር ግን አሁን በተከታታይ ወይም ስርዓት ባለው መልክ ሀሳቡን ለማስቀመጥ እሞክራለሁ። ኢየሱስ ክርስቶስ ማን ነው የሚለውን ጥያቄ ለመመለስ የተወሰነ ሀሳቦችን አቀርብላችኋለሁ። ኢየሱስ በርካታ ስሞች ወይም መጠሪያዎች አሉት የምናውቃቸው መጽሐፍ ቅዱስ ላይ አንብበን በተለያየ ጊዜ ሰምተን ቢሆን የምናውቀው ብዙ መጠሪያ አለ። ከመጠሪያው አንደኛው ኢየሱስ የሚለው ነው። ኢየሱስ የሚለው ትርጉሙስ ምን ማለት ነው? ኢየሱስ የሚለው ትርጉም ወይም መጠሪያ የሚያድን ማለት ነው። ምን የሚያደርግ? የሚያድን ማለት ነው። ሌላኛው መጠሪያ አለው። ኢየሱስ ደግሞ ኢየሱስ ብቻ አይደለም፣ ኢየሱስ ክርስቶስ ተብሎ ይጠራል አይደል? ክርስቶስ የሚለው ቃል ደግሞ የግሪክ ቃል ነው። የግሪክ ቃል ነው። ወይም በዕብራይስጥም ተመሳሳይ ትርጉም ነው ያለው። የግሪክ ቃል ሲሆን የግሪኩ መሲህ ይላል። ክርስቶስ የሚለውን መሲህ ይላል። ዕብራይስጡ ደግሞ የተቀባ ማለት ነው።
ምን የሆነ? የተቀባ ማለት ነው። አንድ ላይ ስናያይዝ የሚያድን እግዚአብሔር ለአገልግሎቱ የቀባው ማለት ነው። ኢየሱስ ክርስቶስ የሚለው ስም የሚያድን እግዚአብሔር ለአገልግሎት የቀባው ማለት ነው። ኢየሱስ ወደ ዓለም በመጣበት ጊዜ አይሁዶች የተቀባውን መሲህ ለአያሌ ዓመታት ሲጠባበቁት ነበር አይደል? ቃሉም እንደሚናገረን ይጠባበቃሉ። አሁንም አይሁዶች የሚገርማችሁ መሲሁ ይመጣል ብሎ ይጠባበቃሉ። የሚያድነን የሚቤዠን መሲህ ይመጣል ብሎ ያምናሉ። ተስፋ የተደረገለት መሲህ ሕዝቡን ከኃጢአትና ከመከራ የሚያድን ወይም የሕዝቡን ኃጢአትና መከራ የሚሸከም እንደሆነ ነቢዩ ኢሳያስ ምዕራፍ 53 ላይ ተናግሯል። ይህን ክፍል ብናነብ ደስ ይለኛል። ትንቢተ ኢሳያስ ምዕራፍ 53 ላይ የእግዚአብሔር ቃል ስለ ነቢዩ ምን ይላል? እንዴት ተብሎ ትንቢት ተነገረ? 53 ላይ፣ ምዕራፍ 53 ላይ እንዲህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢዩ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እንደሚመጣው የዛሬ 702 ዓመተ ክርስቶስ ቅደም ወይም በጣም ሩቅ ዘመን ነው። 700 ዓመተ ቅድመ ክርስቶስ ዘመን ላይ የተነገረው ትንቢት የዛሬ 2000 ዓመት አካባቢ ተፈጽሟል። ጌታ ኢየሱስ ክርስቶስ በይሁዳ በኢየሩሳሌም በቤተልሔም እንደተወለደና ለሰው ልጅ ኃጢአት እንደሞተ፣ ሞቶ አልቀረም፣ እንደተነሳ፣ ተነስቶ አሁን በእግዚአብሔር በቀኙ ዙፋን እንደተቀመጠ ቃሉ ሕያው ምስክር ነው። ቃሉ በቂ እውቀታችን ነው። ቃሉ በቂ መገለጣችን ነው። ክብር ለእግዚአብሔር ይሁን። ይሄንን ግን አይሁዶች አላወቁትም፣ እስካሁንም ይጠባበቃሉ። መሲሁ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው። ነቢዩ እንደገና 9 ምዕራፍ 9 ቁጥር 6 ላይ ደግሞ ይህንን ሀሳብ ያስቀምጥልናል። ነገር ግን አይሁዶች ይጠባበቁት የነበረው በሮማ ላይ በዛን ዘመን በሮማ ላይ ፖለቲካዊ ድልን የሚያቀዳጃቸው ንጉስ ነበር ሲጠባበቁ የነበሩት። ግን እንዳጠባበቃቸው አይደለም፣ ወይም እንደጠበቁት አይደለም ጌታ ኢየሱስ ክርስቶስ የመጣው አይደል? ለኃጢአተኞች፣ ለበደለኞች አይደል? ከጻድቃን ማንደር ከጻድቃን ምድር ለተገፈፉ፣ ቦታ ርስት ለሌላቸው ሰዎች ነው የመጣው። መሲሁ ራሱ ግን እግዚአብሔር እንደሆነ ሰውም ሆኖ ወደ ዓለም እንደሚመጣ ወይም በመስቀል ላይ ተሰቅሎ እንደሚሞት አላስተዋሉ፣ በፍጹም አላስተዋሉ። ለዚህ ነው ሊቀበሉት ያልቻሉት አይደል? ሐዋርያው ዮሐንስ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉትና በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ሲል ወደ አይሁዶች መጣ። አይሁዶች ደግሞ አልተቀበሉትም፣ ገፈፉት፣ ገረፉት፣ ሰቀሉት፣ ገደሉት አይደል? ከዛ በኋላ ፊቱን ወደ እኛ ሲያዞረን ያው ቃሉን ወይም እምነቱን በሞኝነት ተቀብለን አይደል? በሞኝነት ቃሉን ስናገረን ምን እንላለን? በኢየሩሳሌም ላይ የመሰናከያን ድንጋይ አኖራለሁ አይደል? የሚያምን እንደሚድንና በእርሱ የሚሰናከል ለዘላለም እንደሚጠፋ ቃሉ ይናገራል። ስለዚህ አመነን፣ የዘላለም ሕይወት አገኘን። ከሞት ወደ ሞት፣ ከሞት ወደ ሕይወት ተሻገረን። ከጨለማ ወደ ብርሃን መጣን። ከኃጢአት ባርነት የጽድቅን ባርነት አገኘን። ክብር ለእግዚአብሔር ይሁን። ዛሬ ለእኛ ኢየሱስ ተገልጦልናል። Special revelation ኣችን ነው፣ ልዩ መገለጣችን ነው አይደል? ከዚህ በላይ የሚገለጥልን መገለጥ የለም። ክብር ለእግዚአብሔር ይሁን። ይሄም ብቻ አይደለም። ኢየሱስ ሌሎች መጠሪያዎችን ነበሩት፣ ወይም ሌላ ስያሜዎች ወይም ሌላ የሚጠራበት ስሞች አሉት። ለምሳሌ ቅድም እንዳየነው ኢየሱስ ተብሎ ይጠራል፣ ክርስቶስ ተብሎ ይጠራል፣ መምህር ሆይም ተብሎም ይጠራል። መምህር ሆይ፣ ራቡንህ ተብሎም ይጠራል። እንደዛውም የሰው ልጅ ተብሎ ተጠርቷል። Son of Man ተብሎ ማለት ነው። የእግዚአብሔር ልጅ ተብሎ ተጠርቷል። Son of God ማለት ነው። በሚሉ ስያሜዎች እንደተጠራ ማርቆስ ምዕራፍ 2:10 ላይ፣ ዮሐንስ 1:14 ላይ ቃሉ አስቀምጦልናል፣ ተነግሮልናል። ዮሐንስ 1:14 ላይ ማለት ነው። ክፍሉን እናንብብ። ዮሐንስ 1:14 ላይ ምን ተብሎ ነው የተጠራው? ዮሐንስ 14ን፣ ዮሐንስ መጽሐፍን በደንብ አንብቡ። ዮሐንስ ወንጌል በጣም የሚገርም የእግዚአብሔር ቃል ነው እና የሰው ልጅ ተብሎ እንደተጠራ በደንብ የሚያሳየን ክፍል ነው እና ዮሐንስ 1:14 ላይ እንዲህ ይላል፣ ቃልም ሥጋ ሆነ፣ ጸጋንና እውነትም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አንድ ልጅ፣ አንድ ልጅ ወይም የእግዚአብሔር ልጅ ማለት ነው። በአዲሱ መደበኛ ትርጉም ነው እግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ የሚለው መጠሪያ ወይም ስያሜው አምላክነቱን ሲያሳይ፣ የሰው ልጅ የሚለው መጠሪያ ደግሞ መሲሐዊ ተልእኮን የሚያመለክት ነው። መሲሐዊ ተልእኮን የሚያመላክት ነው የሚሆነው። የእግዚአብሔር ልጅ ተብሎ ጌታ ኢየሱስ ክርስቶስ ሲጠራ አምላክነቱን የሚያሳይ ሲሆን፣ የሰው ልጅ ተብሎ ሲጠራ ደግሞ መሲሐዊ ተልእኮውን ያመላክታል። በብሉይ ኪዳን መሲሁ የሰው ልጅ ተብሎ ተጠርቷል። በብሉይ ኪዳን ለምሳሌ ትንቢተ ዳንኤል ምዕራፍ 7 13 እስከ 14 ላይ የሰው ልጅ ተብሎ ተጠርቷል። ምንም እንኳን ይህ መሲህና የሰው ልጅ ከሰማይ የመጣና መለኮታዊ አምልኮንም የተቀበለ ቢሆንም ኢየሱስ ግን የሰው ልጅ የሚለውን መጠሪያ አዘውትሮ ይጠቀምበት ነበር አይደል? የሰው ልጅ እያለ የሰው ልጅ ሊሞት ያስፈልጋል፣ የሰው ልጅ ይህንን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን እንደሚገነባ፣ የሰው ልጅ በሆድ ውስጥ 3 ቀንና 3 ሌሊት ያድር ዘንድ ይገባል እያለ፣ የሰው ልጅ እያለ ብዙ ጊዜ መጽሐፍ ቅዱስ ላይ ራሱ ጌታ ኢየሱስ ክርስቶስ ተናግሯል። ያ ማለት ሰዋዊነቱን ለማመላከት ነው። ሰዋዊነቱን፣ ስጋ መልበሱን ወይም ቴስቢያዊ የሆነ ማንነቱን reflect ለማድረግ ነው፣ ለመግለጽ ነው ጌታ ኢየሱስ ክርስቶስ የሰው ልጅ ብሎ የተናገረው። ማቴዎስ 8 20 ላይ፣ 11፣ 19፣ 17፣ 22 እስከ 23 ላይ ያንን መጠሪያዎችን እናያለን። እነዚህ መጠሪያዎች አንዱ ሌላውን እንደሚተካ በማቴዎስ 26 ከ63 እስከ 65 ድረስ ማየት እንችላለን። አንዱ ሌላውን substitute እንደሚያደርገን ማለት ነው። ሌላኛው ስለ ኢየሱስ ክርስቶስ በተዋሰ ቁጥር ሁለት ነገሮችን ማስታወስ አለብን። ሁለት ነገሮችን ማስታወስ አለብን። ከዛ በፊት ግን ከመጠሪያው ወይም ከስያሜው ነው የተነሳነው። ኢየሱስ ክርስቶስ ማን ነው የሚለውን ጥያቄ ለመመለስ ኢየሱስ የሚለው ራሱ ስም የሚያድን ሲሆን፣ ክርስቶስ ማለት በግሪክ መሲህ ሲሆን በዕብራይስጥ ደግሞ የተቀባ ሲሆን አንድ ላይ አያይዘን ስንጠራ ምን የሚለው ነው? የተቀባ ብቻ አይደለም፣ የተቀባ ብቻ አይደለም፣ የሚያድን፣ እግዚአብሔር ለአገልግሎቱ የቀባው ማለት ነው። ሙሉ ስያሜ እንደዛ ነው መያዝ አለባቸው። ከዚህ አኳያ ሁለተኛውን ወይም አሁን ላይ ማስታወስ ያለብን ነገር አንደኛው ኢየሱስ ፍጹም ሰው ነው። ሁለተኛው ጌታ ኢየሱስ ምንድን ነው? ፍጹም አምላክ ነው። ይህም ብቻ አይደለም። በሌላ አነጋገር ኢየሱስ ሰውም አምላክም ነው አይደል? ሰውም አምላክም ነው። ሮሜ ምዕራፍ 1 3 እስከ 4 ላይ ይህንን ሀሳብ በደንብ ማየት እንችላለን። ለብዙዎች ኢየሱስ ክርስቶስ Docetism ነው አይደል? Docetism ይላሉ አንዳንድ አስተምሮች። Trinitarianism ነው አይደል? ለአንዳንዶች ኢየሱስ፣ ለአንዳንዶች ኢሳ ነው አይደል? ነቢ ብቻ ሰውን የሚመስል መንፈስ ነው እንጂ እሱ ሰው አይደለም ብሎ ፍጹም ሰብአዊነቱን አይቀበሉትም። ብዙ አስተምሮች ማለት ነው። እሱ ፍጹም አምላክ ነው፣ ሰው አይደለም ይላሉ። አንዳንዶች ደግሞ እሱ ፍጹም ሰው ነው፣ ነቢይ እግዚአብሔር አይደለም ወይም አምላክ አይደለም፣ እሱ መምህር ነው ይላሉ። የአይሁድ መምህር ነው ይላሉ። ኢየሱስ ግን ሁለቱም አይደለም። ኢየሱስ ማን ነው? ፍጹም አምላክ ነው፣ ፍጹም ሰው ነው። እንመልከት። ኢየሱስ ፍጹም አምላክ እንደሆነ ከመጽሐፍ ቅዱስ እንመልከት። ኢየሱስ መለኮታዊ የሆኑ ባህሪያት አሉት። ከዚህ ከመለኮታዊ ባህሪያት አንዱ እንደ እግዚአብሔር ሁሉ እርሱም ዘላለማዊ ነው አይደል? ዘላለማዊ ነው፣ ጊዜያዊ አይደለም፣ ወይም time bounded የሆነ አይደለም፣ ዘላለማዊ ነው። እንደዛ ነው ሙሉ ቃል። ከእግዚአብሔር ጋር ለዘላለም ይኖራል አይደል? ዮሐንስ ምስክር ነው። ስለዚህ ዮሐንስን እናንብብ።
ዮሐንስ ወንጌል 1 ከ1 እስከ 2 ጀምሮ ምን ይላል? እሱ ዘላለማዊ መሆኑን ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። የት ነበር ቃሉ? እግዚአብሔር ዘንድ ነበር። Past action ነው አይደል? ነበረ ነው የምጠቀመው ቃሉ። በመጀመሪያ ነው። በመጀመሪያ ቃል ነበረ ነው። Past action ነው። በፊት የተከናወነውን ድርጊት ነው። ከዛስ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር ይላል። የት ነበር? Supreme divine power ውስጥ ነበር ነው ብሎ። ይህም ብቻ አይደለም። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ። ስንት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይደለም። ስንት ነው ብሎ? ሁሉ። አንድ ሁለት ብሎ ቁጥር አይሰጥም። ሁሉ everything ማለት everything በእርሱ ሆነ። በማን? በእግዚአብሔር ወልድ በክርስቶስ ኢየሱስ ሆነ። ከሆነውም አንዳች ስንኳ ያለ እርሱ አልሆነም ነው። Everything ያለ እርሱ ምንም ፍጥረት መቆም አይችልም ነው። ስለዚህ ነው ዕብራውያን ጸሐፊ ሲናገር በስልጣኑ ቃል ደግፎ ፍጥረታትን ይዟል ይላል። እንዲህ ተሸክመዋል ነው ብሎ። በእርሱ ሕይወት ነበረች አይደል? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሕይወትም ምን ነበረች? የሰው ብርሃን ነች አይደል? የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ቃሉን በደንብ ስናነብ የዘላለም አምላክ እንደሆነ፣ ከእግዚአብሔር ጋር ፍጹም ማንነት እንዳለ፣ እግዚአብሔር አብ ፍጹም ፍቅር እንዳለ እግዚአብሔር ወልድም ፍጹም ፍቅር አለ። እግዚአብሔር አብ ፍጹም ርኅሩህ እንደሆነ እግዚአብሔር ወልድም በተመሳሳይ character አለ። ስለዚህ ነው የክብሩ ማንጸባረቅ ነው፣ የክብሩ ምሳሌ ነው። እግዚአብሔር ወልድን ያየ በተመሳሳይ እግዚአብሔርን አብ አይቷል ነው ብሎ ቃሉ። በዚህ ብቻ አያበቃንም። ኢየሱስ በፍጥረት ተግባር ላይ ተሳታፊ ነበር አይደል? ዮሐንስ አሁን ያነበብነው ክፍል ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ነው። ስለዚህ ምን ስንት ነበር? ሁሉ በእርሱ ነበር። ስለዚህ ኢየሱስ በፍጥረት ተግባር ላይ ተሳታፊ ነበር ማለት ነው አይደል? ቆላስይስም እንደዛው ይናገራል። ቆላስይስ 1:16 ላይ ሄደን ስናይ በተመሳሳይ ይናገራል። ሌላው እግዚአብሔር በእርሱ ነበር። በማን ነበር? እግዚአብሔር አብ እግዚአብሔር ወልድ ላይ ነበር ነው። እግዚአብሔር ወልድ ላይ ነበር። እግዚአብሔር ወልድ ደግሞ በእግዚአብሔር አብ ላይ ነበር ነው። ዮሐንስ 14:10ን ማንበብ በቂ ነው። ዮሐንስ 10:14 ላይ የምናውቀው ታሪክ ነው አይደል? ቶማስ መጥቶ ሲጠይቅ ጌታ ኢየሱስ ክርስቶስ የመለሰው መልስ አለ አይደል? ያንን ብናነብ ይሻላል እና በቂ የሆነ መልስ ለመያዝ 14:10 ላይ ምን ይለናል? አብን አሳየን ትላለህ? ከላይ ያለውን ላንብብላችሁ ከ9 ጀምሮ። ኢየሱስም አለው፣ አንተ ፊልጵስዩስ ሆይ፣ አንተ ፊልጵስዩስ፣ አንተ ፊልጶስ፣ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብህን አሳየን ትላለህ? እንዴት አብን አሳየን ትላለህ? እኔ በአብ እንዳለው፣ ሃሌሉያ። እኔ በማን እንዳለው? በአብ እንዳለው። እሺ፣ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለው አብን በእኔ እንዳለ እመኑኝ፣ እመኑኝ። ስለዚህ እግዚአብሔር ወልድ እግዚአብሔር አብ ላይ ነበር፣ እግዚአብሔር አብ ደግሞ እግዚአብሔር ወልድ ላይ ነበረ ማለት ነው። ስለዚህ ኢየሱስ ክርስቶስ ወይም ኢየሱስ ፍጹም አምላክ፣ ክብር ለእግዚአብሔር ይሁን። እኔ የማምነው እምነት ይህንን ነው። ኢየሱስ ፍጹም አምላክ ነው። በዚህ ብቻ አያበቃም። በዚህ ብቻ አያበቃም። ኢየሱስ የእግዚአብሔር አንድያ ልጅ ወይም የበኩር ልጅ ተብሎም ተጠርቷል አይደለ? ዮሐንስ ወንጌል ምዕራፍ 3:16 ላይ የእግዚአብሔር ምን በኩር ልጅ ከሙታን የተነሳ በኩር ልጅ ሆኖ እንደሆነ ይናገራል። ለምሳሌ ክፍሉን እናንብብ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን፣ ስንትን? አንድያ፣ ለአይነት ሌላ የሌለ፣ መተኪያ የሌለ አንድያ ልጁን፣ አንድ ሳይሆን አንድያ ልጁን፣ ክብር ለእግዚአብሔር ይሁን። አንድያ ልጁን ምን አደረገ? እስኪሰጥ ድረስ ዓለሙን እንዲሁ ምን አድርጓል? ወዷልና፣ ወዷልና። እንደዚህ አይነት አምላክ ነው ያለን አምላክ ነው። በሰው አመለካከት reveal የምናደርገው አይነት አይደለም። እርሱ ከኛ አመለካከት የበለጠ፣ እኛ እንኳን እንደዚህ እንድናስብ ሀሳብ እኮ የሚሰጠን እርሱ ነው። ምንጩ እሱ ነው። Source ኡ እሱ ነው። ስለዚህ ኢየሱስ የእግዚአብሔር አንድያ ልጅ ነው። አንድያ ልጅ ነው። ከሁሉ በላይ ግን መጽሐፍ ቅዱስ የሚያውሰው ኢየሱስን አብን እንዳሳየን ነው። በቃ አብን reflect ብቻ ነው ያደረገ። አብን show ነው። እግዚአብሔርን አብን ብቻ ነው ያሳየን። የእግዚአብሔርን permission፣ የእግዚአብሔርን አብ permission ለመኖር ብቻ ነው የመጣው ጌታ ኢየሱስ ክርስቶስ። ይህንን ዮሐንስ 1:18 ላይ ይናገራል። ኢየሱስ ለሚታየው ለማይታየው እግዚአብሔር እውነተኛው ምሳሌ ነው አይደል? እውነተኛ ምሳሌ ነው። ቆላስይስን እናንብብ እስኪ። ቆላስይስ ምዕራፍ 1፣ ቆላስይስ ምዕራፍ 1 ከቁጥር 15 ላይ ምን ይላል? እርሱ የማይታይ አምላክ ምሳሌ ነው። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱ ሁሉ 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 አንድ ስንኳ ሳይቀር በእርሱ ምን ሆኗል? ተጋጥሟል ነው። ደግፎ ይዟል በስልጣኑ ቃል ነው የሚለው። ስለዚህ ለማይታየው እግዚአብሔር ኢየሱስ ምሳሌ ነው። እርሱ ለማይታየው አምላክ የክብሩ ማንጸባረቅ ነው ነው የሚለው ቃሉ። ደግሞ በባህሪ ከእግዚአብሔር ጋር ፍጹም ትክክል ነው ይላል። በባህሪ። ክብር ለኢየሱስ ይሁን። ኢየሱስን እንኳን አመናችሁ፣ ኢየሱስን እንኳን ተቀበለን፣ ቤዛችን ነው፣ ነፍሳችን ነው፣ የዘላለም መለኮታችን ነው፣ በረከታችን ነው። ኢየሱስ በባህሪው ከእግዚአብሔር ጋር ፍጹም ነው። ሰው እንደሚናገረው አይደለም። የሰው ሀሳብ እንደሚንጨራገግ አይደለም። ኢየሱስ ፍጹም አምላክ ነው። ኢየሱስ ፍጹም መለኮት ነው። ኢየሱስ ፍጹም ፈጣሪ ነው። ኢየሱስ ለዘላለም የሚኖር አምላክ ነው። የነገስታት ንጉስ ነው። የጌቶች ሁሉ ጌታ ነው። በዘላለም ዙፋን ላይ ከብሮ ለዘላለም የኖረ አምላክ ነው። ለእኔ ኃጢአትና ለእኛ በደል የሰውን መልክ ይዞ ወደ ምድር ስለወረደ ዛሬ እሱ ሰው ነው፣ እሱ አምላክ ነው፣ እሱ ሰው የሚመስል እንጂ ሰው አይደለም እያልን የምናወራው አይደለም። እሱ ለዘላለም የጸና አምላክ ነው። ፍጹም ትክክለኛ የእግዚአብሔር ባህሪ ነው። ዕብራውያን ምዕራፍ 1:3 ላይ ይህንን ሀሳብ እናያለን። በሌላ ቦታ ኢየሱስ ከእግዚአብሔር ጋር አንድ እንደሆነ ዮሐንስ 10:30 ላይ እንደገና ሌላ ብቻ፣ ይሄን ብቻ አይደለም፣ እኩል እንደሆነ አይደል? እኩል እንደሆነ ለምሳሌ ፊልጵስዩስን እናንብብ። ፊልጵስዩስ ምዕራፍ 2 ላይ እግዚአብሔር ወልድና እግዚአብሔር አብ እኩል እንደሆነ ይናገራል። ምዕራፍ 2 ቁጥር 6 አካባቢ ላይ እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት፣ ያውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ከእግዚአብሔር ባህሪ ጋር እኩል ነው። ምንም የሚያንስ ምንም የሚበልጥ ነገር የለም። ኢየሱስን ያመናችሁ የዘላለም ሕይወት አላችሁ። በቃ እኔ የማምነው እምነት ቃሉን የሚናገረን ይህንን ነው። ኢየሱስን የተቀበለ የዘላለም ሕይወት አለ፣ የዘላለም ርስት አለ። ስለዚህ ፊልጵስዩስ ምዕራፍ 2 ይህንን ሀሳብ ነው የሚናገረው። ኢየሱስ በእርግጥም አምላክ ስለመሆኑ በግልጽ ዮሐንስ 1:1 ላይ ተናግሯል። በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው ይላል። ሮሜ 9:5ም ላይ፣ ዕብራውያን 1:8ም ላይ በተመሳሳይ ሀሳቡ ተቀምጧል። ኢየሱስ አምላክነቱ በከፊል አይደለም፣ ግማሽ አይደለም፣ ሙሉ ነው። ነገር ግን እርሱ የመለኮት ፍጹም ሙላትም ነው። ክብር ለእግዚአብሔር ነው። ፍጹም ሙላት ነው፣ የጎደለ አይደለም፣ ወይም በከፊል አይደለም፣ ግማሽ አይደለም፣ የዘላለም ሙላት ነው እሱ። ቆላስይስ 1:19 ላይ ይህንን ይናገራል።
ስለዚህ ኢየሱስ ማን ነው ለእናንተ? ለእኔ ግን ኢየሱስ ፍጹም አምላክ ነው። ሌላኛው ኢየሱስ ፍጹም ሰው ነው። ይሄንን ብዙ ሰዎች አይቀበሉትም። Docentarianism ይላሉ። ሰውን ይመስላል እንጂ እሱ መንፈስ ነው ነው የሚሉት። ሰውን ይመስላል እንጂ ሰው አይደለም፣ እሱ ግን አምላክ ነው ብሎም የሚያምኑ አሉ። ነገር ግን እንደሱ አይደለም። ቃሉ የሚናገረን ኢየሱስ ፍጹም ሰው ነው። ፍጹም መሆኑን ደግሞ ቃሉ ምን ይለናል? እንከተል። ኢየሱስ ፍጹም አምላክ ብቻ ሳይሆን ፍጹም ሰውም ነው። ምንም እንኳን ከመንፈስ ቅዱስ የተጸነሰ ቢሆንም እንደ ማንኛውም ሕፃን የተወለደና እናትም የነበረው ነው አይደል? እናቱ ማርያም ነች። ሕፃን እንደሆነ እናውቃለን። በሕፃንነት ወራት ውስጥ ያለፈ ነው። ማቴዎስን በደንብ አንብቡ። ለዚህ ሉቃስን በደንብ አንብቡ። ለዚህ በቂ ማብራሪያ ይሰጠናል። ሉቃስ 1:34፣ ማቴዎስ 1:20 በደንብ ማብራሪያውን አንብቡ፣ ያስቀምጥልናል። ይህም ብቻ ምንም እንኳን ፍጹም አምላክ ቢሆንም በሰው ምሳሌ ተገልጧል። በሰው ምሳሌ ተገልጧል። ፊልጵስዩስ አሁን ያነበብነው ክፍል የሰውንም መልክ አይደል የባሪያውን መልክ ይዞ ነው ብሎ ይህን ጌታ ሰዎች በዓይናቸው አይቶታል፣ በእጃቸውም ደግሞ ዳስሶታል። የዛሬ 2000 ዓመት ዮሐንስ ለዚህ ምስክር ነው። ለዚህ ምስክር ነው። አይተናል፣ ዳስሰናል፣ ቀምሰናል ነው። እንደ ማንኛውም ሰው ይደክመው ነበር፣ ሪበው ነበር፣ ይጠማው ነበር። ሰው መሆኑን በደንብ የሚያሳዩ ክፍሎች አሉ። እንደ ሰውም ያለቅስ ነበር። እነ ማርያም ቤት ሄዶ ጌታ ኢየሱስ ክርስቶስ ሕዝቡ እንደሚያለቅስ ካየ በኋላ እሱም አለቀሰ ነው አይደል? ኢየሱስ በሁሉ ነገር እንደኛ የተፈተነ ነው አይደል? ዕብራውያን ምዕራፍ እንደውም ዕብራውያንን እንዳንብብ እስኪ። ዕብራውያን 4:15 ላይ ምን ይላል? ኢየሱስ እንደኛ የተፈተነ መሆኑን በደንብ ያስቀምጥልናል። 4:15 ላይ ምን ይላል? 4:15 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይቅርታ 16 ነው ያነበብኩት። 15 ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ክብር ለእግዚአብሔር ይሁን። እንኳንም ኢየሱስ ጌታችን ሆነ፣ አምላካችን መድኃኒታችን ሆነልን። የሚራራልን አምላክ ነው። አይዞህ ልጄ፣ አይዞሽ ልጄ የሚለን አምላክ ነው። እንደ ባለስልጣን አይቶ ገፍትሮን የሚያልፍ አይደለም። የሚራራልን አምላክ ነው። ክብር ለእግዚአብሔር ይሁን። የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እኛ ያመንነው ሊቀ ካህናችን፣ እኛ የተቀበልነው ኢየሱሳችን ድካማችንን የሚያየን ነው፣ የሚራራልን ነው። እርሱ አምላካችን ነው። ስለዚህ እርሱ በፈተናዎች ውስጥ ያለፈ እንደሆነ ዕብራውያን በግልጽ ያስቀምጣል። እኛ ስለ መጪው ዘመን ምንም እንደማናውቀው ሁሉ አሁን በቀጣይ ዘመናት ውስጥ ምን እንደሚመጣ አናውቅም። Even ነገ ምን እንደሚከሰት አናውቅም። ኢየሱስም በተመሳሳይ በስጋ ወራት በነበረበት ጊዜ እንደዛ ነበር አይደል? መጪው ዘመን ምን እንደሆነ እንደማናውቅ ሁሉ ኢየሱስም በተመሳሳይ ነበር አይደል? እግዚአብሔር ካልገለጠለት በቀር ስለ መጪው ዘመን እንደማያውቅ ተናግሯል አይደል? ማርቆስ 13:32 ላይ እንደማያውቅ ይህንን በስጋ ወራት ላይ ያለውን ወይም ፍጹም ሰው መሆኑን የሚያመላክት እንጂ እሱ የማያውቅ ነው አይደለም። በአምላክነቱ ያውቋል። በስጋ ወራት ሰው እስከሆናችሁ ድረስ ስለ መጪው ዘመን አታውቁትም ነው interpretation፣ አታውቁትም ነው። ስለዚህ እሱ በአምላክነቱ ባህሪ ላይ ሆኖ ብናገር ሰው ስለሆነን ስለማናውቅ ነው በሰው አእምሮ የተናገረው። ኢየሱስ ፍጹም ሰው ሆኖ መገለጡን ማመን እጅግ አስፈላጊ ነገር ነው። ምክንያቱም ሐዋርያው ዮሐንስ አሳሳቾችና ሐሰተኞች ነቢያት ኢየሱስ በሥጋ መገለጡን ይክዳሉ በማለት የእውነተኛ መንፈስ መማዘኛ መሆኑን አስታውቆናል። ስለዚህ ኢየሱስ ማን ነው ለእናንተ? ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ፣ ኢየሱስ የሚለውን ስም ስንተረጎም የሚያድን ሲሆን ክርስቶስ የሚለው ደግሞ መሲሁ ወይም የተቀባ ሲሆን አንድ ላይ ምንድን ነው? የሚያድን እግዚአብሔር ለአገልግሎት የቀባው ማለት ነው። ሌላ መጠሪያው ኢየሱስ የሰው ልጅ ተብሏል። መለኮታዊ አይደል? መሲያዊ ተልእኮን የሚያመላክት ክፍል ነው። የእግዚአብሔር ልጅም ተብሏል። አምላክነቱን የሚያሳይ ነው። በዚህ ብቻ አላበቃም አይደል? ራቡን መምህር ሆይ ተብሎም ተጠርቷል። የሰው ልጅ፣ እግዚአብሔር ልጅ፣ መምህር ሆይ፣ ራቡንህ፣ ኢየሱስ፣ ጌታ፣ Lord፣ Sir ይላሉ። Sir፣ Jehovah ይላሉ። ያህዌ ያህዌ ይላሉ። ይህንን ሁሉ ስም የተሸከመ ቢሆንም ግን አሁን ላይ መጽሐፍ ቅዱስ ላይ በደንብ የምናገረን ኢየሱስ ክርስቶስ የሚለውን ስያሜህን በትክክል ስትረዱት ወይም ከዚህም በኋላ ስትይዙት የሚያድን እግዚአብሔር ለአገልግሎት የቀባው ማለት ነው። ማንን ነው የሚያድነው? አንተን፣ እኔን፣ ዓለምን በሙሉ የሚያድን የተቀባ ነው። የተቀባ አምላክ ነው። የተቀባ ፍጹም ሰው ነው። ፍጹም ሰው ነው። ፍጹምም አምላክ ነው። እንኳንም አመነን። ክብር ለእግዚአብሔር ይሁን። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ነው። ብዙዎች ኢየሱስን ሳያውቁት ስለሚከተሉት ነው። ከዚህ በኋላ ኢየሱስ ማን እንደሆነ ትንሽ ሀሳብ ገብቶላችኋል ብዬ አምናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ ይመጣለሁ። ስለ ኢየሱስ ማንነት የተሳሳቱ አስተምሮችን በቅርቡ ይዤ ነው የምመጣው እና እግዚአብሔር ይባርካችሁ። እስከ መጨረሻ ስለተከታተላችሁ ጌታ አብዝቶ ይባርካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ቃልን አንብቡ፣ ጸልዩ። ቤተ ክርስቲያናትን እየዞራችሁ አትድከሙ። አንድ ቤተ ክርስቲያን ግቡ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር አንድ አምላክ እግዚአብሔር በስላሴ የምናምን እንደሆነ ቃሉ ይናገራል። ስለዚህ ቃሉን አንብቡ፣ ጸልዩ፣ ቤተ ክርስቲያን ግቡ። እግዚአብሔር ዘመናችሁን ይባርካችሁ። ሀገራችንን ኢትዮጵያን እግዚአብሔር ይጠብቃት። በጣም ነው የምወዳችሁ። ተባረኩልኝ። መልካም ጊዜ ተመኘሁላችሁ።